አንድ እህቱ ነች፣ የተሻለ ህይወት ይገባታል። እኔ ነኝ እንጂ እኔ ነኝ። እንዴት አቅሜን አላቅም።
ተው ቢንዬ፣ ፍቅር በገንዘብና በዝና ላይ የተመሰረተ መሆን የለበትም። ማንኛውም ሰው ምንም አይነት ደረጃ ላይ ቢሆን ለፍቅር ዝቅ ማለቱ አይቀርም።
እንደዛ አይደለም ከኔ ሌላው ቢቀር እኔ አሁን ላይ ስራ እንኳን የለኝም።
እረፍ ቢንዬ፣ እንደዛ አትበል። እሱ ራሱ ያን ሁላ ሀብት እያለው ያ ሁላ ዝና እያለው አይደለ እንዴ ስንት ሴቶች እየወደዱት የኔ ኢፉ ላይ ምንም የሌላት ላይ በፍቅር የተነደፈው።
ቢያንስ እሱ ነበር፣ ቢያንስ እሱ ቢያፈቅር ነበር። ባዶ ኪሱ አላፈቅርም።
ቆይ ቢኒ፣ አንተ ራስህ አሁን ምን እያልክ ነው እንዴ? ግራ አታጋባኝ እንጂ።
ግን ግራ እያጋባሁሽ አይደል? በቃ መሆን ያለበት ነገር ነው።
ምንድን ነው መሆን ያለበት?
እሱን ያውቃል። አንቺ በቃ እንዳይረፍድብሽ ሂጂ። ፎቶን ደግሞ ለናት ልኬለታለሁ ትናንት፣ አላየሁም መሰለኝ። እንዳየው መሆን ያለበት እነግርሻለሁ።
እሺ ቢኒዬ፣ በቃ ራሳችሁን ጠብቁ። ዳግዬም ደግሞ አልተነሳም። ሲነሳ መሄዴን ንገረው።
እሺ ገኔ፣ በቃ ሰላም።
እንዴ ተመልሰህ ልተኛ ነው እንዴ?
አዎ ገኔ፣ እና ሌላ ምን ላድርግ?
እሺ በቃ ሽፍን ብለህ ተኛ። ዳግዬ ሲነሳ ቁርስ ሰርቼላችኋለሁ፣ አቀራርቡና ብሉ።
እሺ ገኔ፣ ደህና
ደህና።
ሰላም ውድ ተመልካቾቼ፣ እስኪ ዛሬ እንደኔ ቢኒ ያሳዘናችሁ ቪዲዮ like በማድረግ ጀምሩ። ውድ ተመልካቾቼ፣ ናታን ዛሬ ያደረገው ነገር ልክ ነው ብላችሁ ታስባላችሁ? ቢኒን ከፂ ጋር እንዳይሆን ይፈልጋል ወይስ አይፈልግም? ምንድን ነው እያለ ያለው ነገር? እስቲ እናንተ ምን ትላላችሁ? እኔ የማውቀው ሁለቱ በጣም እንደሚዋደዱ ነው። ቢኒም ደግሞ እንዳየነው በጣም መልካም ልጅ ነው። ለናታንም ያስባል፣ ለፂ ደግሞ በጣም በጣም የተለየ ወንድሟም ፍቅረኛዋም ነው። ግን ናታን ይህን ነገር ሊረዳላቸው አልቻለም። ምን እያሰበ እንደሆነ ሊገባኝ አልቻለም። ሁሌ ነው ነገሮችን የሚያስተጓጉልባቸው። ስለዚህ እናንተ ምን ትላላችሁ ስለዚህ ጉዳይ? እስቲ ሀሳብና አስተያየታችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። ሌላው ቤዛ የአባቷ ገዳይ እንግዲህ ያፌት እንደሆነ አውቃለች። ያፌትን ከዚህ በኋላ በምን መልኩ የምትበቀለው ይመስላችኋል? ይህንንም ግምታችሁን እንግዲህ የምታስቡትን comment ላይ ጻፉልኝ። እንግዲህ ሌላው ሀረግ ቀጣይ ክፍል ቶሎ እንዲለቀቅ ደግሞ ሀረግ ቶሎ ይለቀቅ እያላችሁ comment መስጠታችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe አድርጋችሁ የደውል ምልክቱን በመንካት ሁሌ ቀድመን የምንለቀውን የድራማ recap ኦች እንዲደርሳችሁ follow ማድረግ አትርሱ። እስከዛው ሰላም።